በወላይታ ዞን ዳሞት ጋሌ ወረዳ ዋንድራ ጋሌ ቀበሌ በኩታ ገጠም እርሻ የለማ የስንዴ ማሳ በኮምባይነር ማሽን የመሰብሰብ ስራ የመስክ ምልከታ ተደርጓል። በወላይታ ዞን ከ3000 ሄክታር በላይ ማሳ ላይ የስንዴ ምርት በማምረት ከ134,000 ኩንታል በላይ ምርት ለማግኘት ግብ ተጥሎ እየተሰራ መሆኑን የገለጹት የወላይታ ዞን ምክትል አስተዳዳሪና የግብርና መምሪያ ኃላፊ ዶክተር ዳንኤል ዳሌ በአንድ ሄክታር ከ35 እስከ 40 ኩንታል የማምረት ግብ ተጥሎ መሰራቱንም ጠቁመዋል። የአርሶ አደሩ የቴክኖሎጂ አጠቃቀም ለማጠናከርና ዘመናዊ የእርሻ አስተራረስ ዘዴን ለማላመድ ይሰራልን ብለዋል።
በዋና ዋና ሰብሎች ማለትም ስንዴ፣ ቦሎቄና ጤፍ ላይ በክላስተር የመዝራት ስራ ተሰርቷል። ከዚህም አንጻር ከ20 ሺህ በላይ ሄክታር በኩታ ገጠም ለሰብል ጥበቃ ስራ፣ ለቴክኖሎጂ አጠቃቀም፣ ለክትትል እንደዚህ harvest ለማድረግም ምቹ ሁኔታ ስለሚፈጥር በኩታ ገጠም የማልማቱ ጉዳይ በንቅናቄ የተመራበት ሁኔታ አለ።
የዳሞት ጋሌ ወረዳ ዋና አስተዳዳሪ አቶ አለማየሁ ኦልካሞ በበኩላቸው በመኸር የምርት ዘመን በወረዳው 1800 ሄክታር መሬት በተለያዩ ሰብሎች በኩታ ገጠም ማልማት መቻሉን ተናግረው በወረዳው በስንዴ ልማት 550 ሄክታር በኩታ ገጠም ለምቷል ነው ያሉት።
አንደኛው ከአሰባሰብ ጋር ተያይዞ በተለይ አሁን ያሉ ችግሮች ከዚህ በፊት በሰው ኃይል በልማዳዊ አሰራር ሲነሳ የነበረበት ሁኔታዎች የሚታወቁ ናቸው። አሁን ከቅርብ ጊዜ ወዲህ አርሶ አደሮቻችን ያው ዘመናዊ ቴክኖሎጂ ተጠቅመው ያው አሁን እንደምታዩት በኮምባይነር ማንሳት ከተጀመረ በርካታ ዓመታትን አስቆጥሯል።
በወረዳው የምርት ብክነት እንዳይከሰትም የኮምባይነር ማሽን በኪራይ በማቅረብ የምርጥ ዘርና የማዳበሪያ እንዲሁም የባለሙያ ድጋፍ በመደረጉ ውጤት ሊመዘገብ ችሏል ያሉት የዳሞት ጋሌ ወረዳ የግብርና ጽሕፈት ቤት ኃላፊ አቶ ሙሉ በዛ ናቸው።
ከምርት ብክነት ጋር ተያይዘው ያሉ ጉዳዮችን በተለይ ኮምባይነር እንዲመጣላቸው ተጠይቆም ነበረና አሁን ምላሽ አግኝቶ ዛሬ ላይ እንደምታዩት በዚህ በአንዱ ክላስተር ብቻ ሁለት ኮምባይነር መጥቶ almost አጭዶ እየጨረሰ ነው ያለው።
በኩታ ገጠም እርሻ የስንዴ ምርት በመዝራታቸው የተሻለ ምርታማ መሆናቸውን የተናገሩት የአካባቢው አርሶ አደሮች ምርት በኮምባይነር ማሽን በመሰብሰባቸው ጊዜያቸውን፣ ገንዘባቸውና ጉልበታቸውን በመቆጠባቸው እንዳስደሰታቸውም ገልጸዋል።
በኮምባይነር ሲሰበሰብ አንደኛ የምርት ብክነት የለም፣ ሁለተኛ የሰው ኃይል ቁጠባ ይቆጥባል። በዘመናዊ ይሄ ማሽን ከመጣ በኋላ ብዙ ልፋቶችን ቀንሷል ከአርሶ አደር።
ከዚህ በፊት ካለበት ሁኔታ በሬ ለምነን፣ ሰው ለምነን፣ ደቦ ምናምን አውጥተን በብዙ ወጪ በብዙ ድካም ነው የምናሰባስበው። ግን አሁን መንግስት ባቀደው እቅድ መሰረት መንግስት እርዶኝ ኮምባይነር መድቦ በኮምባይነር ምንም ያለ ችግር ያው እየሰበሰበን ነው።
ዘገባው የወላይታ ዞን የመንግስት ኮሚኒኬሽን ጉዳዮች መምሪያ ነው።